ክብር ለእግዚአብሔር ለአምላካችን ይሁን። ለልዑል አምላክ እግዚአብሔር ስም ለዘላለም የተባረከ ይሁን። ይኸው አንድ ነገር እናገር፣ በእግዚአብሔር መንፈስ ተመርቼ በእግዚአብሔር ስም በእግዚአብሔር ተደግፌ እናገራለሁ። ዘንድሮ እግዚአብሔርን በሚያመልኩና በማያመልኩ መካከል ልዩነት ይፈጠራል በኢየሱስ ክርስቶስ። 27 ነው፣ ሁለተኛ ወር ላይ ነው፣ 2017 ላይ ያለ ነው። ዘንድሮ እግዚአብሔርን በማያመልኩና እግዚአብሔርን በሚያመልኩ መካከል ልዩነት ይፈጠራል በኢየሱስ ክርስቶስ። ዘንድሮ ለእግዚአብሔር ከሚያጥኑና ለእግዚአብሔር ከማያጥኑ መካከል ልዩነት ይፈጠራል። ዘንድሮ የእግዚአብሔርን ስም የሚጠሩ በኢየሱስ ስም ይከብራሉ፣ የእግዚአብሔርን ስም የማይጠሩ ይዋረዳሉ። ዘንድሮ በጌታ በኢየሱስ የእግዚአብሔርን ታላቅነት የሚያወሩ ከፍ ከፍ ይላሉ፣ የእግዚአብሔርን ታላቅነት የማያወሩ ዝቅ ዝቅ ይላሉ በኢየሱስ ስም። ዘንድሮ የእግዚአብሔርን ኃያልነት የሚያወሩ ይጥሳሉ፣ ያልፋሉ። የእግዚአብሔርን ኃያልነት የማያወሩ በኢየሱስ ክርስቶስም ይዋረዳሉ። በኢየሱስ ዘንድሮ በኢየሱስ ልዩነት ይሆናል። ይኸው በመኪናው ስንገባ ልዩነት፣ በመስሪያ ቤት ስንገባ ልዩነት፣ ስንወጣ ልዩነት። በኢየሱስ የእግዚአብሔር ኃይል በእኛ ላይ በታላቅነት ይወርዳል። ምክንያቱም እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። የእግዚአብሔርን ኃያልነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ገናናነት፣ የእግዚአብሔርን ኤልሻዳይነት በሚያወሩት መካከል እግዚአብሔር አምላክ ክብሩን ይገልጣል። እግዚአብሔር አምላክ ዘንድሮ ልዩነት ያደርጋል በኢየሱስ ክርስቶስ። ጊዜው የወንጌል ነው። ጊዜው ለእግዚአብሔር ነው። ጊዜው እግዚአብሔርን የምንጠራበት ነው። ጊዜው የሰማይን አምላክ እግዚአብሔርን የምናወድስበት ነው። ጊዜው በሰማይ አምላክ በእግዚአብሔር ፊት የምንበረከክበት ጊዜ ነው። ይሄ ነውርን አጸፋን የሚሰሩ የእግዚአብሔርን ስም የሚያሰዱ በኢየሱስ በየአደባባዩ በኢየሱስ ክርስቶስ እንደ ሳኦል ይዋረዳሉ። ምክንያቱም እግዚአብሔር አምላክ ይሄንን መንፈስ ሲሰጠን እግዚአብሔርን እንድናከብረው ነው የሰጠን። እግዚአብሔር አምላክ ወደዚህ ምድር ሲጠራን እግዚአብሔርን እንድናነግሰው ነው የጠራን። እኛ ስንፈጠር የእግዚአብሔርን ስም፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነትና የእግዚአብሔርን ገናናነት እንድናወራ ነው የተጠራን። ስለዚህ ዘንድሮ ሰይጣንን የሚያመልኩ በኢየሱስ ወደ ጥልቁ ይሄዳሉ፣ እግዚአብሔርን የሚያመልኩ ይከብራሉ በኢየሱስ ክርስቶስ። ዘንድሮ የእግዚአብሔርን ስም የሚጠሩ እግዚአብሔር በክንፉ ይከልላቸዋል። የእግዚአብሔርን ስም በማይጠሩት ላይ እግዚአብሔር በበቀል ይወርድባቸዋል። እግዚአብሔር በምሕረቱ ለሚመለሱት ዘንድሮ ምሕረት ያደርግላቸዋል። ለማይመለሱት ግን እግዚአብሔር አምላክ ለማይረባና ለአረመኔ ነገር አሳልፎ ይሰጣቸዋል። ዘንድሮ የእግዚአብሔር ስም ብቻ ይከብራል። ስለዚህ ውድ የእግዚአብሔር ቤተሰቦች፣ እንደ ልጅ እንደ ወንድማችሁ የምናገረው የእግዚአብሔርን ወንጌል ነው የምናገረው። ስለዚህ የነቃ ያመልጣል፣ ያልነቃ ይበላል በኢየሱስ ክርስቶስ ስም። ስለዚህ የነቃ ይተርፋል፣ ያልነቃ በኢየሱስ ክርስቶስ ስም አሁንም ይበላል። በኢየሱስ ከሚበሉት እንዳትሆኑ፣ ከሚጠፉት እንዳትሆኑ የእግዚአብሔርን ስም ጥሩ በኢየሱስ ክርስቶስ ስም። ይኸው ኖህ በዘመኑ የእግዚአብሔርን ስም ይጠራ ነበረ። ኖህ አስቀድሞ ስለተረዳ እግዚአብሔርን ይጠራ ነበር። ቤቱን፣ ትውልዱን፣ ሀገሩን እንዳስመለጠ እኔና ቤተሰቦቼ እኔና ሀገሬ በኢየሱስ ክርስቶስ ስም እናመልጣለን። ክፋትን፣ ተንኮልን፣ አመፅን የሚያደርጉ ባጠመዱት በተበተቡት ትብታብ ሲያዙ እግዚአብሔርን አምላክ የሚያከብሩ፣ የእግዚአብሔርን ወንጌል የሚያገለግሉ፣ በድካምም በብርታትም በእግዚአብሔር ፊት የሚሆኑ እግዚአብሔር አምላክ እጃቸውን ይዞ ያስመልጣል። በኢየሱስ ዘንድሮ በእኔ ላይ የሚነሳውን እግዚአብሔር በሱ ላይ ይነሳል። ዘንድሮ በቤቴ ላይ የሚነሳው ላይ እግዚአብሔር ይነሳበታል። ዘንድሮ በሀገሬ ላይ በሚነሳው ላይ እግዚአብሔር ይነሳበታል። ስለዚህ እግዚአብሔር አምላክ መልካም ነው እያልን ነው። እግዚአብሔር አምላክ ታላቅ ነው እያልን ነው። እግዚአብሔር አምላክ ኃያል ነው እያልን ነው። ወንጌል ይለውጣል እያልን ነው። ወንጌል ያሻግራል እያልን እያስፈራራን አይደለም። እውነቱን የሰማነውን እየተናገርን ነው። ያየነውን እየመሰከርን ነው። በኢየሱስ ክርስቶስ እኛ መዳን ከሌላ ከማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ላይ ያለን ይህንን ወንጌል፣ ይህንን ታላቅነት፣ ይህንን የምስራች እንናገራለን። ዘንድሮ እግዚአብሔር አምላክ በኃይል ይወርዳል። እግዚአብሔርም ወረደ፣ ጠላቶችንም በተናቸው፣ አንጎዳጎደ። ከቁጣው የተነሳ ጠላቶች እንደተበተኑ ሁሉ የትላንትናው እግዚአብሔር ዛሬም አለ። የኤልያስ አምላክ፣ የአብርሃም የይስሐቅ አምላክ እግዚአብሔር ትላንትና በዘመናት መካከል ነቢያትና ሐዋርያትን የረዳ አምላክ ዛሬም እናንተና እኔን ሊረዳ የታመነ ነውና በእግዚአብሔር በአምላካችን ፊት እንድትሆኑ በጌታ በኢየሱስ ክርስቶስም እመክራችኋለሁ። ውድ የእግዚአብሔር ቤተሰቦች፣ በማህበራዊ ሚዲያ በቲክቶክ፣ በቴሌግራም ጊዜያችሁን እንድታጠፉ አልመክርም። ጸልዩ፣ በእግዚአብሔር ፊት ሁኑ። በድካም በፍታት በእግዚአብሔር ፊት ሁኑ። ስንፍና አይውሰዳችሁ። ሰነፍ የሚናገረው ነገር አይውሰዳችሁ። አምላክ የለም የሚሉ አይውሰዳችሁ። እግዚአብሔር የለም የሚሉ አይውሰዳችሁ። ተንኮልን የሚናገሩ አይውሰዳችሁ። የዚህ ዓለም system አይውሰዳችሁ። ጌታ ኢየሱስ ክርስቶስም ተፈትኗል በብር፣ ጌታ ኢየሱስ ክርስቶስም ተፈትኗል በረሃብ፣ በዳቦ፣ ጌታ ኢየሱስ ክርስቶስ ተፈትኗል በእንጀራ፣ ጌታ ኢየሱስ ክርስቶስ ተፈትኗል በዚህ ዓለም ነገር። ስለዚህ በሁሉም ተፈትኖ አልፏል። ከኃጢአት በስተቀር በሁሉም ነገር ተፈትኖ ያለፈ አምላክ የእሱ ልጆች ከሆናችሁ እናንተ ደግሞ ከማይጠፋ ዘር ተወልዳችኋልና፣ ስለዚህ እናንተ ከዚህ ዓለም system አይደላችሁምና እግዚአብሔር አምላክ ለእናንተ ያየው በረከት አለና ለእኔ ያየው በረከት አለና፣ ስለዚህ የጌታን እጅ በእጃችሁ የምትይዙ ነው። ዘንድሮ እግዚአብሔር አምላክ በኃይሉ ይወርዳል። በኢየሱስ ከሚናወጠው ጋር አትናወጡ፣ ከሚሄደው ጋር አትሄዱ፣ ከሚወርደው ጋር አትውረዱ፣ ከሚያመልከው ጋር አምልኩ። እግዚአብሔርን ከሚጠራው ጋር ጥሩ፣ የእግዚአብሔርን ታላቅነት ከሚያወራው ጋር አውሩ፣ የእግዚአብሔርን ቸርነት ከሚናገረው ጋር ተናገሩ፣ የእግዚአብሔርን በጎነት ከሚናገረው ጋር ተናገሩ፣ የእግዚአብሔርን ኃያልነት ከሚናገረው ጋር ተናገሩ፣ የእግዚአብሔርን ወንጌል ከሚሰብከው ጋር ሁኑ። በኢየሱስ ያንን ባደረጋችሁ ጊዜ እግዚአብሔር አምላክ ለእናንተ፣ ለቤታችሁ፣ ለሀገራችሁ፣ ለምድራችሁ በኢየሱስ ክርስቶስ መልካም ያደርጋል። ስሙ ለዘላለም ይባረክ። አምላኬ በኢየሱስ አምላኬ እንደ ባለጠግነቱ በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። አሜን።